ሰላም ጤና ይስጥልን ተመልካቾቻችን፣ የሰራዊታችን ሳምንታዊ የግዳጅ ክንውኖች እንዲሁም ደግሞ ተቋማዊ የስራ እንቅስቃሴዎች የሚቃኙበትን ዜና መከላከያ ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መቶ አለቃ መላክ በቃሉ አብሬያችሁ ቆያለሁ። በቅድሚያም የአየር ክልላችንን ጥሶ ሊገባ የሞከረ አንቶኖቭ አውሮፕላን በኢፌድሪ አየር ኃይል ተመትቶ ወድቋል። ባልደረባችን ሳሙኤል ወንድሙ ከኢፌድሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ጋር ቆይታ ያደረገበት ጥንቅር ከመደበኛ የዜና እወጃችን በኋላ የሚቀርብ ይሆናል። የመከላከያ መሐንዲስ ዋና መምሪያ በስሩ ለሚገኙ የፋይናንስ ግዥና ንብረት ባለሙያዎች በፋይናንስ ስራ አመራር ላይ ትኩረቱን ያደረገ የአቅም ማጎልበቻ ስልጠና ሰጠም። ከፍተኛ ልምድና ተሞክሮ ባላቸው ሙያተኞች ለ15 ቀናት ሲሰጥ የቆየው ስልጠና ሰልጣኞች በፋይናንስ ግዢ ንብረትና ጥራት ላይ ያላቸውን እውቀት ያሳደገ መሆኑ ተገልጿል። የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ ብቼ አቅምን በስልጠና ማሳደግ የሰራዊቱ ዋነኛ ግዳጅ መሆኑን ጠቁመው ስልጠናው ችግር ፈችና በተጨባጭ ተግባር ላይ ተመስርቶ የተሰጠ መሆኑን ገልጿል። ሜጀር ጀነራል ደስታ ብቻ አክለውም ሰልጣኞች በስልጠና ያገኙትን እውቀት በታታሪነት፣ በፍላጎትና በተነሳሽነት ተግባር ላይ ሊያውሉት እንደሚገባ አሳስቧል። በመከላከያ መሐንዲስ ዋና መምሪያ የፋይናንስ ስራ አመራር ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል ደረጀ መገርሳ በበኩላቸው ለስልጠናው መሳካት አስተዋጽኦ ያደረጉ ተባባሪ አካላትን አመስግነው ስልጠናው ለስራ ጥራትና ቅልጥፍና ማደግ የሚኖረው ሚና የጎላ መሆኑን ገልጸዋል። የስልጠናው ተሳታፊዎች በሰጡት አስተያየት ከስልጠናው የተሻለ ስራ መስራት የሚያስችላቸውን እውቀት እንደጨበጡና ይህንንም በስራቸው ላይ ተግባራዊ በማድረግ ለተሻለ ውጤት እንደሚተጉ ተናግሯል። በስልጠና ማጠቃለያ መርሃ ግብሩ ላይ ለሰልጣኝ የሰራዊት አባላት የምስክር ወረቀት የተሰጠ ሲሆን ለስልጠናው መሳካት ከፍተኛ አስተዋጽኦ ላበረከቱ የመንግስት ግዥና ንብረት ባለስልጣን፣ ለኢትዮጵያ የተስማሚነትና ምዘና ባለስልጣን፣ ለኢትዮጵያ ንግድ ባንክ 4 ኪሎ ቅርንጫፍና ለመከላከያ ፋይናንስ ዳይሬክቶሬት የምስጋና ሰርተፍኬት ተበርክቷል። ዘገባው የማርታ ግርማ ነው። የመከላከያ ሰራዊት ፋውንዴሽን በአጭር ጊዜ ውስጥ ተገንብቶ የሚጠናቀቅ የመኖሪያ ቤት ግንባታ ፕሮጀክት ለማስጀመር ከኦቪድ ህንፃ ተቋራጭ ኃላፊነቱ የተወሰነ የግል ማህበር ጋር ስምምነት ተፈራረመ። የመኖሪያ ቤት ግንባታው ከ1.7 ቢሊዮን ብር በላይ የሚፈጅ ሲሆን በ14 ወራት ውስጥ ይጠናቀቃል ተብሏል። ለውብሸት አንበሴ ዘገባ ልደት አስረስ።
የስምምነት ፊርማውን የመከላከያ ሰራዊት ፋውንዴሽን ዋና ስራ አስፈጻሚ ሜጀር ጀነራል ኩምሳ ሻንቆና የኦቪድ ህንፃ ስራ ተቋራጭ ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስፈጻሚ አቶ ዮናስ ታደሰ የተፈራረሙ ሲሆኑ የቤት ግንባታው በአጭር ጊዜ ውስጥ ሰራዊቱን ተጠቃሚ የሚያደርግ እንደሆነ ተመላክቷል። የመከላከያ ሰራዊት ፋውንዴሽን በተለያዩ ከተሞች ለሰራዊቱ የመኖሪያ ቤት እየገነባ መሆኑን የገለጹት የፋውንዴሽኑ ዋና ስራ አስፈጻሚ ሜጀር ጀነራል ኩምሳ ሻንቆ በዘመናዊና በተቀላጠፈ መንገድ ግንባታውን ለማስፋፋት አዲስ ስምምነት መፈራረማቸውን ገልጸዋል። ሜጀር ጀነራል ኩምሳ ሻንቆ የመኖሪያ ቤት ግንባታው የሰራዊቱን የቤት ፍላጎት ለማሟላት በአጭር ጊዜ ውስጥ ሰርቶ ለማስረከብ ይረዳናል ብለዋል።
ፋውንዴሽኑ የግንባታ ታሪክ የሚቀይር እስከ 14 ወራት ውስጥ ተገንብቶንና የሚጠናቀቅ ባለ 3 መኝታ ቤት 120 ቤቶች፣ ባለ 4 መኝታ 128 ቤት በድምሩ 248 ቤቶችን በኦቪድ ኮንስትራክሽን ጋር የፊርማ ስምምነት ለማድረግ በዝግጅት ላይ እንገኛለን።
ከመከላከያ ሚኒስቴር ጋር ተባብረው እየሰሩ መሆናቸውን የገለጹት የኦቪድ ህንፃ ስራ ተቋራጭ ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስፈጻሚ አቶ ዮናስ ታደሰ መከላከያን ለመደገፍ ዝግጁ መሆናቸውን ተናግረዋል። የመከላከያ ሰራዊት ፋውንዴሽን የቦርድ ሰብሳቢ አቶ ጌታቸው ኃይለማርያም በበኩላቸው ግንባታው በጥራትና በስኬት እንዲጠናቀቅ አስፈላጊውን ክትትል እናደርጋለን ብለዋል። ግንባታው ከጥራት አንጻር በኮንክሪትና በአልሙኒየም የሚሸፈን ሲሆን ከትውልድ ወደ ትውልድ የሚሸጋገር ዘመናዊ ቤት መሆኑ የመከላከያ ሰራዊት ፋውንዴሽን ምክትል ስራ አስፈጻሚና የቤቶች ማስተላለፍና ማስተዳደር ኃላፊ ኮሎኔል ታደሰ ጌታቸው ተናግረዋል። መከላከያ ሚኒስቴር በኮዬ ጨፌ ለሰራዊቱ ያስገነባው ቤት ባለ 3ና ባለ 4 መኝታ ሲሆን በአጠቃላይ 248 ቤቶችን በአጭር ጊዜ ውስጥ ጨርሶ ለሰራዊቱ ያስተላልፋል ተብሎ ይጠበቃል።
የኢትዮጵያ ባህር ኃይልን ለማዘመን በሀገር ውስጥና ከሀገር ውጭ የተጠናከረ ስልጠና እየተሰጠ መሆኑ ተገለጸም። የኢትዮጵያ ባህር ኃይል በአዲስ መልክ ከተመሰረተ ጀምሮ በተለያዩ አቅም ፈጣሪ ስልጠናዎች በሀገር ውስጥና ከሀገር ውጭ አባላቱን በማብቃት ላይ ይገኛል። የኢትዮጵያ ባህር ኃይል ዋና አዛዥ ሬር አድሚራል ክንዱ ገዙ በብላቴ ኮማንዶና የአየር ወለድ ማሰልጠኛ ትምህርት ቤት የማሪን ኮማንዶ የሚሰለጥኑ የባህር ኃይል አባላትን ጎብኝቷል። ዋና አዛዡ የስልጠና ሂደቱን ተዘዋውረው ከተመለከቱ በኋላ እንደተናገሩት የማሪን ኮማንዶ ሰልጣኞች በማሰልጠኛ ማዕከሉ የሚሰጡ ስልጠናዎችን በዲሲፕሊን፣ በሞራልና በብቃት መወጣት እንዳለባቸው አሳስቧል። ስልጠናው ከሌሎች የሰራዊት ክፍሎች ጋር በመሆኑ የተሞክሮና የልምድ ልውውጥ ለማድረግ እድል ይፈጥራል ያሉት ሬር አድሚራል ክንዱ ያገኙትን እውቀት ለሌሎች ለማካፈል ተግተው እንዲሰለጥኑም ጠቁሟል። የኮማንዶና አየር ወለድ ማሰልጠኛ ማዕከል አዛዥ ኮሎኔል ቦጃ አጋ በበኩላቸው የባህር ኃይል ማሪን ኮማንዶ ሰልጣኞች በማንኛውም እንቅስቃሴ አርአያ የሆኑ መሆናቸውንም ገልጸዋል። ተምትም ታደሰ እንደዘገበው። በመከላከያ ሰላም ማስከበር ማዕከል ዓለም አቀፍ የሰላም ማስከበር ማሰልጠኛ ተቋም በድህረ ግጭት ማገገም ዙሪያ ሲሰጥ የነበረው ስልጠና ተጠናቀቀ። ስልጠናው በኢትዮጵያ፣ በጃፓንና በተባበሩት መንግስታት የልማት ድርጅት በትብብር የተሰጠ ሲሆን ከ8 ሀገራት የተውጣጡ የጸጥታና የሲቪል አባላት ተሳትፈውበታል። ሰልጣኞች በቆይታቸው በግጭት መንስኤና መከላከል፣ በሰብአዊ መብት ሕጎችና ተያያዥ የጸጥታ ጉዳዮች በተግባርና በንድፈ ሀሳብ ስልጠናውን ወስዷል። ስልጠናው ዓለም አቀፍ የሰላም ማስከበር ተልእኮን ለመወጣት ከፍተኛ እገዛ እንዳለው በመከላከያ ሰላም ማስከበር ማዕከል የዓለም አቀፍ የሰላም ማስከበር ማሰልጠኛ ተቋም አዛዥ ብርጋዴር ጀነራል ሰብስቤ ዱባ ተናግረዋል። የአፍሪካ ሀገሮች ለሚያከናውኑት የሰላም ማስከበር ተልእኮ የሰለጠኑ ሙያተኞችን በማፍራት ማሰልጠኛ ተቋሙ እያደረገ ያለው ድጋፍ የሚደነቅ መሆኑን የገለጹት በሰላም ማስከበር ማዕከል የጃፓን ከፍተኛ አማካሪ ሌተናል ኮሎኔል ኡራካሜ ኑራሻ የጃፓን መንግስት ድጋፍ ተጠናክሮ እንደሚቀጥል ተናግረዋል። ዘገባው የግርማቸው አብርሃ ነው። በመከላከያ ዋና መስሪያ ቤት የሚገኙ የተለያዩ ዋና መምሪያዎችና ዳይሬክቶሬቶች የሰራዊት አባላትና ሲቪል ሰራተኞች ደም ለገሱ። የመከላከያ ደም ባንክ አገልግሎት ሜዲካል ዳይሬክተር ሻምበል ዶክተር ብርሃኑ ካሳይ የመከላከያ ሰራዊቱ በያዝነው የክረምት ወቅት የሀገርን ሉዓላዊነት ከማስጠበቅ ባሻገር በተለያዩ የበጎ አድራጎት ስራዎች በንቃት እየተሳተፈ ነው ብሏል። ሻምበል ዶክተር ብርሃኑ አክለውም ደም መለገስ በደም እጦት ለሞት የሚዳረጉ ዜጎችን ቁጥር ከመቀነስ ባሻገር ለደም ለጋሾች የሚሰጠው አካላዊና መንፈሳዊ ጥቅም ብዙ መሆኑን ተናግሯል። የመከላከያ ሴቶችና ማህበራዊ ጉዳይ ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል ሁሉ አገርሽ ድረስ በበኩላቸው የተጀመረው የደም ልገሳ መርሃ ግብር በተለያዩ ክፍሎች ተጠናክሮ የሚቀጥል መሆኑን ጠቁሟል። በሌላ ዜና የሪፐብሊኩ ጥበቃ ኃይል የሰራዊት አባላት የደም ልገሳ መርሃ ግብር አካሂዷል። የደም ልገሳው በተለያየ መንገድ በደም እጥረት የሚያጋጥም ህልፈትን ለመከላከል ይረዳልም ተብሏል። የመከላከያ ደም ባንክ አስተባባሪ የሆኑት ሌተናል ኮሎኔል ፀሐይ ተስፋዬ የሪፐብሊኩ ጥበቃ ኃይል በዚህ በጎ ስራ ላይ በመሳተፍ በሀገራችን በደም እጦት ለሚሰቃዩ ዜጎች መፍትሄ ከመሆኑም በላይ አለኝታነታቸውን እያረጋገጡም ነው ብሏል። ደም ለጋሾች በሰጡት አስተያየት ደም በመለገሳቸው የመንፈስ እርካታ እንዳገኙ ጠቁመው በቀጣይም የበጎ አድራጎት ተግባራቸውን አጠናክረው እንደሚቀጥሉ አረጋግጧል። ዘገባው ያየነው አባይና መቅደስ ጌታሁን ነው። የመከላከያ ሴቶችና ማህበራዊ ጉዳይ ዳይሬክቶሬት ከስልጠና ዋና መምሪያ ጋር በመተባበር በህልውና ዘመቻ ወቅት ጉዳት ለደረሰባቸው የሰራዊታችን ቤተሰቦች የተለያዩ ድጋፎችን አደረጉም። ከዚህ ቀደም የተለያዩ ድጋፎችን ለሰራዊታችንና ቤተሰቦቹ ማድረጋቸውን የጠቆሙት የመከላከያ ሴቶችና ማህበራዊ ጉዳይ ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል ሁሉ አገርሽ ድረስ በቀጣይም የሰራዊቱን ልጆች እንደ ልጆቻችን በማየት የምናደርገውን ድጋፍ አጠናክረን እንቀጥላለን ብለዋል። የመከላከያ ትምህርትና ስልጠና ዋና መምሪያ ምክትል ኃላፊ ብርጋዴር ጀነራል ተመስገን አቦሴ ሀገር ለማፍረስ የተነሳውን ጠላት እየተዋጋ ክቡር ሕይወቱን መስዋዕት ያደረገው የጀግናው ሰራዊታችን ቤተሰብ በመሆናቸው ትልቅ ክብር እንደሚሰጣቸው ጠቁመው ድጋፉ ተጠናክሮ እንደሚቀጥልም ተናግሯል። ድጋፉን ከተረከቡት መካከል ወይዘሮ ሂሩት ኪዳነ የሰራዊቱ ድጋፍ እንዳስደሰታቸውና በርትተው ልጆቻቸውን በሀገር ፍቅርና በጀግንነት እንደሚያሳድጉም ገልጸዋል ስትል ልደት አስረስ ዘግባለች። በመጨረሻም በዞብል አካባቢ የተሰማሩ ክፍለ ጦሮች በአካባቢያቸው ለሚኖሩና ለተቸገሩ አራት አቅመ ደካማ አባወራዎች የመኖሪያ ቤት ገንብተው አስረከቡ። ለቤቶቹ ግንባታ ሰራዊቱ ከ900 ሺህ ብር በላይ የሆነ የገንዘብና የጉልበት ድጋፍ ያደረገ ሲሆን በጦርነቱ ጉዳት ለደረሰባቸው 13 አባወራዎችም የአልባሳት፣ የመመገቢያና የምግብ ቁሳቁሶችን ድጋፍ አድርጓል። ሰራዊቱ ሀገርና ሕዝብን ከጥፋት ለመታደግ የሚሰስተው እንደሌለው የገለጹት በቀጠናው የሚገኙ የሰራዊቱ አመራሮች በልማቱ እያደረጉት ያለው ተሳትፎም ተጠናክሮ እንደሚቀጥል ተናግሯል። የሰሜን ወሎ ዞን አስተዳዳሪ አቶ ተስፋዬ ባታብል ሰራዊቱ በአካባቢው ሰላምን ከማረጋገጥ ባሻገር ከህብረተሰቡ ጋር በመቀናጀት በልማቱም እያበረከተ ያለው አስተዋጽኦ የሚደነቅ መሆኑን ገልጿል። ድጋፉ ከተደረገላቸው መካከልም ወይዘሮ አስረሴ ካሳው በሰጡት አስተያየት የሰራዊት አባላቱ ያደረጉላቸው ድጋፍ ችግራቸውን የቀረፈ መሆኑን ተናግረው ለተደረገላቸው ድጋፍም ምስጋናቸውን አቅርቧል። በተያያዘ ዜና በአንድ ክፍለ ጦር ስር የሚገኙ የሰራዊት አባላት በዝቅተኛ የኑሮ ደረጃ ላይ ለሚገኙ የአካባቢው ነዋሪዎች ያደሱትን ቤት የማስረከብና የማዕድ ማጋራት ፕሮግራም አካሄዱ። የክፍለ ጦሩ አባላት ከተሰጣቸው ተልዕኮ ባሻገር ህብረተሰቡን ለማገልገል በቁርጠኝነት እየተንቀሳቀሱ መሆናቸውን የክፍለ ጦሩ ከፍተኛ አመራር ተናግሯል። ከቤት ግንባታው በተጨማሪ ለ35 አቅመ ደካማ የህብረተሰብ ክፍሎች የተለያዩ ምግቦችን ለግሷል። ድጋፉ የተደረገላቸው ወገኖችም ሰራዊቱ ከሀገር ጠባቂነት ባሻገር የወገኑን ችግር እንደራሱ በመመልከት ላበረከተው ሁለንተናዊ ድጋፍ ምስጋናቸውን አቅርቧል። ተመልካቾቻችን፣ ዜና መከላከያ የእስካሁኑን ይመስል ነበር። ቀሪ የኢፌዴሪ መከላከያ ሰራዊት የቴሌቪዥን ፕሮግራም መሰናዶዎች በየሰዓቶቻቸው ተራቸውን ጠብቀው የሚቀጥል ይሆናል። መልካም ቆይታ ይሆንላችሁ።